ከዛሬ ጀምሮ መንቀሳቀስ ጀምረዋል። ያንን በተመለከተ ነው እንግዲህ አንዳንድ ያለንበትን ሁኔታ እንድገልጽ ስለተጠየቅኩ ነው እና ስለዚህ ይህንን ጥሪያችንን አክብራችሁ መምጣታችሁ በድጋሚ ከአቶ ጌራ ቀጥዬ አመሰግናችኋለሁ። እዚህ እንደምታዩት ከእኔ ጋር አራት ኤክስፐርቶቻችን ከኛ ጋር ነው ያሉት። እንደምታውቁት ላለፉት የ2 ዓመት ከ5 ወራት ከቅድመ ዝግጅት ስራችን ጀምሮ ዝግጅት ስራችንን በአሁኑ ሰዓት እያገባደድን እንገኛለን። የዝግጅት ስራ ማገባደድ ማለት አጀንዳዎችን በመላው ሀገራችን ከመላው ሕዝቦቻችን ሰብስቦ ለሚቀጥለው ወለል ማለትም ለ dialogue ሂደቱ ወይም ለምክክር ሂደቱ ማዘጋጀት ማለት ነው። ስለዚህ ከሁሉም ክልሎች እና ከሁሉም የህብረተሰባችን ክፍሎች አጀንዳዎቹን በሙሉ ሰብስበው ተዘጋጁ ማለት ለጠቅላላው ማለትም ለ national dialogue ወይም ደግሞ ለብሔራዊ ምክክር፣ ለሀገራዊ ምክክር ጉባኤው ተዘጋጁ ማለት ነው። ይሄ ነው እንግዲህ የዝግጅቱን ምዕራፍ ሙሉ በሙሉ የሚያጠናቅቀው። ስለዚህ ሁልጊዜም እንደነገርናችሁ በአሁኑ ሰዓት የተሳታፊዎች ልየታ በወረዳ ደረጃ እና በክልል ደረጃ ስለዚህ የዝግጅቱ መጠናቀቂያ ይሆን ዘንድ ባለፈው በአዲስ አበባ ውስጥ ከ119 ወረዳዎች የተውጣጡ ተሳታፊዎች፣ የተመረጡ ተሳታፊዎች የሚገኙበት፣ እንዲሁም በአዲስ አበባ ደረጃ በላይ በአመራር ደረጃና በአዲስ አበባ የተመዘገቡ የተለያዩ ተቋማት በተሳተፉበት 2000 ከሚሆኑ ተሳታፊዎች አጀንዳዎች ተሰብስበው የተሰበሰቡ አጀንዳዎች ወደ ምክር ቤቱ መጥተዋል። ልክ እንደዚያው ሁሉ በአሁኑ ሰዓት በመጀመሪያዎቹ አራት ክልሎች በቤኒሻንጉል ጉሙዝ፣ በጋምቤላ ጊዜ ሁሉም አብዛኞቹ ኮሚሽነሮቻችንና ኤክስፐርቶቻችን በሚገኙበት ይካሄዳል። ምንም እንኳ እስካሁንም የዘገየ ነው አንድ ጊዜ የፈተና ጊዜ ማለት የ12ኛ ክፍል የስድስተኛ የስምንተኛ መልቀቂያ፣ በሌላ ጊዜ ደግሞ የተለያዩ ስራዎች በየክልሉ የሚካሄዱበት ጊዜ በመሆኑ ትንሽ ገፋ አድርገናል። ነገር ግን ክረምቱ በጣም በማያስቸግሩ ክልሎቻችን ስራዎቻችንን እናካሂዳለን። ስለዚህ በቀጣዮቹ እስከ ነሐሴ 30 ድረስ አብዛኛዎቹ ክልሎቻችንን ስራችንን አጀንዳ ስብሰባችንን አጠናቀን እንጨርሳለን ብለን ተስፋ እናደርጋለን። አንዳንድ ክልሎች ለምሳሌ እንደ አፋር አይነቱ እስከ ነሐሴ 30 እስከ መስከረም መጀመሪያ ድረስ ሙቀቱ በጣም ከፍተኛ ስለሚሆን ሙቀቱ ከተጠናቀቀ በኋላ ወደ ጥቅምት መጀመሪያ ላይ አጀንዳ ስብሰባዎቻችንን እናካሄዳለን ብለን ተስፋ እናደርጋለን። እንግዲህ ቀሪዎች ሁለት ክልሎች ይኖራሉ፣ ትግራይና አማራ ክልል ናቸው። በአማራ ክልል የተባባሪዎች ስልጠና በተወሰነ ደረጃ አካሂደናል። ነገር ግን ያለው ሁኔታ እስኪስተካከል ድረስ ሌሎቹን 10 ክልሎችና አንድ ከተማ መስተዳደር ሰርተን እስክንጨርስ ድረስ እንግዲህ ሁኔታዎች የተሻሉ ይሆናሉ ብለን ተስፋ እናደርጋለን። በሌላ በኩል ደግሞ በትግራይ ክልል የትግራይ ክልል ወረዳዎችን በሚገባ ጠንቅቀን እናውቃለን። ስለዚህ በትግራይ ክልል አስፈላጊውን green light የሚባለው ፈረንጆቹ እንደሚሉት ዝግጅታቸውን በእነሱ በኩል ጨርሰው ስራችሁን መጀመር ትችላላችሁ በሚሉን ጊዜ በማንኛውም ጊዜ ዝግጁ ስለሆን ገብተን ስራችንን እናጠናቅቃለን። ስለዚህ እንግዲህ ለእናንተ ለመግለጽ የምፈልገው ሂደታችንን ነው እና በዚህ ሂደታችን ውስጥ እናንተን የሚዲያ እገዛ በጣም እንፈልጋለን። ምክንያቱም እናንተ ናችሁ ታስታስ በተለያዩ ቋንቋዎች የምልክት ቋንቋን ጨምሮ ህዝቦቻችን የመድረስ ኃላፊነት ያለው እናንተ ጋር ነው። ህዝቦቻችን በየደረጃው ተዘጋጅተው እየጠበቁ ነው። ቀደም ብዬ እንዳልኩት የወረዳ ተሳታፊዎች ተለይተውና ተመርጠው እየጠበቁ ነው። በክልል ደረጃ ደግሞ ሊሳተፉ የሚችሉ ወደ 20 ገደማ የሚሆኑ የተለያዩ ባለድርሻ አካላት እንደዚሁ ተዘጋጅተው እንዲጠብቁ ተነግሯቸው ልክ ወደዛ በምንሄድበት ጊዜ ስራዎቻችንን የምንጀምር ይሆናል። ስራዎቻችን የምንጀምሮቹ የቀጠርናቸው አስተባባሪዎች አሉ። የዩኒቨርሲቲ ስራችንን የሚያሳልጡ እንደዚሁ ተባባሪዎቻችን አሉ እና በየአካባቢው ያሉት የክልል መስተዳድሮች ከታች እስከ ላይ ድረስ ዝግጅታቸውን አጠናቀው እየጠበቁን እንደሆነ ተነግሮናል። ስለዚህ ስራዎቻችን እንዳልኩት ከዛሬ ጀምሮ ጀምረናል። እንግዲህ ለዚህ ሁሉ ሂደት እንግዲህ እናንተ እዚህ ውስጥ mainstream ሚዲያዎች አላችሁ፣ social ያላችሁ የተለያያችሁ በተለያየ ቋንቋ ስለ ሀገራዊ ምክክር አስፈላጊነት ከታች ጀምሮ እስከ ላይ ድረስ እያገዛችሁ ያላችሁ የሚዲያ ተቋማት እንደመሆናችሁ መጠን ባለፈውም በተለያዩ ጊዜያት ስንገናኝ ቃል እንደገባችሁልን ይህ የሀገራዊ ምክክር ሂደት ለሁላችንም አስፈላጊ ነው። እንደምታውቁት ሰላም ያስፈልገናል። ሰላምን ህዝቦቻችን ይሻሉ። ስለዚህ ይህንን ሰላም ሂደት ደግሞ የምናመጣው ሁላችንም ተገናኝተን በክብ ጠረጴዛ እንዲህ እንደተገናኘ ነው ስለ ሀገራችን መጻኢ ሁኔታ እስካሁን ድረስ ወደዚህ ወደ ችግሮች የከተቱን የተለያዩ አጀንዳዎቻችንን በሰላም አምጥተን በእነኛ ጉዳዮች ላይ በሚገባ ተወያይተን ወደ consensus ወይም ደግሞ ወደ መግባባት መድረሳችን አስፈላጊ ነውና ምንም እንኳ መግባባት የማንደርስባቸው ቢኖሩ መግባባት ባልደረስንባቸው ጉዳዮቻችን ላይ ህዝቦቻችን እንዲወስኑልን ወደ እነሱ መመለሳችን የማይቀር ስለሆነ ስለዚህ በእነኚህ ሁሉ ሂደት ውስጥ የእናንተ ሚዲያዎች ሚና እጅግ ከፍተኛ ስለሆነ በዚህ አጋጣሚ በኮሚሽኑ እና በራሴ ስም እንግዲህ ጠንክራችሁ እንድትሰሩ አሳስባለሁ። በአጠቃላይ እንግዲህ ያለኝ አጭር መግለጫ ይህን ይመስላል።
አስቀድሞ መሰራት እንዳለበት የአዲስ አበባው ተሞክሮ ያሳየን ትልቁ ነገር ደግሞ የአጀንዳ ማሰባሰቡ ሂደት ባሻገር ተሳታፊዎች የተለዩቱ ማለት ነው በአጀንዳዎች ላይ የመምከር ሂደት ውስጥ ገብተዋል። ቅድም ፕሮፌሰር ሲገልጹት ፕሮፌሰር መስፍን አርአያ ዋና ኮሚሽነራችን mini dialogue ብሎታል። አንዳንድ ጊዜ ከ mini dialogue ባለፈ በጣም ወሳኝ በሆኑ ጉዳዮች ላይ ሀሳቦች ተነስተዋል ማለት ይቻላል። ይህ ትልቅ ተሞክሮ ነው። የምክክር ሂደት የሚደናቀፍባቸው ጉዳዮችን ገልጻችኋል። እነዚህ ሲገለጹ ስጋት አለ ወይ ያለመሳካቱ የሚል ጥያቄ ተነስቷል። የሀገራዊ ምክክር ጉዳይ የኢትዮጵያውያን ጉዳይ ነው። ኢትዮጵያውያን በሄድንባቸው አካባቢዎች በሙሉ የሀገራዊ ምክክሩ ችግራችንን ይፈታልናል ብሎ ያምናሉ። ስለዚህ ያለመሳካት ጥርጣሬም ሆነ ያለመሳካት ጉዳይ ተነስቶ አያውቅም። ኢትዮጵያውያን በዚህ ቀውጥ ውስጥ እንዲኖሩ አልተፈረደባቸውም። ከዚህ ቀውጥ ውስጥ ለመውጣት ከፍተኛ ፍላጎትና ጉጉት እንዳላቸው በሄድንባቸው አካባቢዎች በሙሉ አይተናል። በተለይ ደግሞ ወደ ገጠሩ ስትሄዱ ህዝቡ ይሸማቀቃል፣ ጥያቄ ላያነሳ ይችላል የሚል ጥያቄም ተነስቷል። እኔ በሄድኩባቸው አካባቢዎች ሌሎች ኮሚሽነሮችም ይሄንን ይመሰክራሉ። በሄድንባቸው አካባቢዎች ሁሉ አካባቢያዊ፣ ክልላዊ ጉዳዮች ብቻ ሳይሆን አገራዊ ጉዳዮችን ተነስተዋል። እስከ ህገ መንግስት ጉዳዮች ተነስተዋል። እንግዲህ እኛ እንደ ኮሚሽን አጀንዳ ስለማንሰጥ ከህዝቡ የተቀበልነውን ስለምንይዝና ይህንን አጠናቅረን እንደገና ወደ ህዝቡ ስለምንመልስ በዚህ በዝርዝር ለመናገር ህጉ አይፈቅድልኝም። ነገር ግን በበይነ ክልል ጉዳዮች የመገፋፋት፣ በክልል ጉዳዮች ሁሉም ጥያቄዎች የተነሱበት አግባቦች ተመልክተናል። በተለይ ደግሞ መታወቅ ያለበት አገራዊ ምክክሩ plenary አጠቃላዩ ሀገራዊ ምክክር ብቻ ሳይሆን በክልሎች ደረጃም የክልላዊ ምክክሮች ይካሄዳሉ። እነዚህ ክልላዊ ምክክሮች ክልላዊ አጀንዳዎችን ሊፈቱ ይችላሉ። ስለዚህ ወደ ላይ የሚመጡት ጥያቄዎች በክልል ደረጃ ያልተፈቱቱ ናቸው ማለት ነው እና ወደ ሀገራዊ ምክክሩ በሚመጡበት ወቅት ከፍተኛ የሆነ ምክክር ይደረግባቸዋል። ይሄ ምሁራንን፣ የፖለቲካ ፓርቲዎችን፣ ታዋቂ ግለሰቦችን በልየታው በተሳትፎ ልየታው የሚሳተፉ ተሳታፊዎችን ሁሉንም ያካትታል ማለት ነው። ስለዚህ የመሸማቀቅ ሆነ ጥያቄ ያለማቅረብ ሁኔታ እስካሁን ድረስ አልታይም፣ አይታይምም። ምክንያቱም ኢትዮጵያውያን ከዚህ ችግር አገራችን ካለችበት ለመውጣት ከፍተኛ ፍላጎት እንዳላቸው ነው። እነዚህን ጥያቄዎች በአግባቡ ለመመለስ ፈልጌ ነው። አመሰግናለሁ።